Çıkar mısın? İşte
ሰላም ጤና ይስጥልኝ ውድ የነጭ ሳር ሚዲያ ተከታታዮች እንደምን ቆያችሁ? ዛሬ በእጣ ፈንታ ክፍል 6 ነው የመጣሁኝ። እስከ መጨረሻው አብራችሁን ቆዩ። እንግዲህ ቱጄ እዛ አራት ቦታ ኦዝጋርን ይዛው መታለች። ከዚያም ተቀላቀለቻቸው። ግን አዳ አለቀቀቻትም። የራሷን ቀሚስ ለብሳ ስላየች ልታዋርዳት ትፈልጋለች። ቦራም ለምንድን ነው የአዳን ቀሚስ የለበሽው ብሎ ጠይቋት ነበረ። እናም ተቀምጠው ሳለ የኔ ልብስ ነው የለበሽው ስትላት እንዴት ይሆናል እያለቻት ሳለ እንግዲህ እጅጌው ላይ ቡና ፈሶብኝ ነበር ቅድም፣ ቡናው ካለ የኔ ነው ማለት ነው ብላ ተነስታ እጅጌውን ስትፈታው እውነትም ቡና ፈሶበት ነበርና እዚያው ሰዎች ፊት አዳ ዋርዳታለች ቱጄን። እራታቸውን እየበሉ ሳለ ቱጄ አንድ ጊዜ ቦራ ላውራህ ብላ ቦራን ይዛው ትነሳለች። አዳም እባክህ ውዴ ተመለስ እሺ ትናፍቀኛለህ ብላ ሸኘችው። ቦራም ለምን እንደመጣች ቱጄን ጠየቃት። እሱ ከሚስቱ ጋር ስለሚመጣ እኔ አንቺን ጠራሁሽ። አሁን እዚህ ምን ትሰሪያለሽ? ሩስ ጋርን ለምን አመጣሽው? እዚህ ምን ይሰራል? አንተ 27ን ለምን አመጣሃት? ጓደኛ ፍቅረኛ እንደሆነች አድርገህ ለምን አስተዋወካት? አለች ቱጄ። ተመልከች እሷ አዳ ነች፣ 27 አይደለችም። ለሁለተኛ ነገር እኔ አማራጭ አልነበረኝም ሲላት ቱጄም ምን እንደተፈጠረ ግን አትጠይቀኝም ስትለው እውነት ለመናገር አያገባኝም። እኔ ኩባንያውን ለማዳን እየሞከርኩ ነው። አዳ ደግሞ እየረዳችኝ ነው። እሷ ብዙ ነገር አድርጋለች። አዳ ተነስታ የሰርዳር ባለቤት ጋር ተቀመጠች። ወይዘሮ ሱዳ ከቦራ ጋር ምን ያህል ጊዜ እንደቆዩ ጠየቀች። 3 አለች አዳ ሩዝ ጋርን እያየች። 3 ዓመት ታምኚዋለሽ አለቻት ወይዘሮ ሱዳ። ተመልከች እኔ ባሌን ለደቂቃ እንኳ ብቻውን አልተወውም። ስብሰባ ቢኖረው እንኳ አብሬው ነው የሚሄደው እያለች ለአዳ ትነግራለች። ወንዶች አይታመኑም ማሬ፣ ይህን እንዳትረሺ። አረሳም፣ ይህን በደንብ አውቀዋለሁ። ከኦዝ ጋር ተፋጣ ተፋጣ ነው የምትመልስላት። አዳ ከቤተሰቧ ጋር ስልክ አወራች። ቦራ መጥቶ ንግግሯ ጥሩ እንደነበረና ስላደረገችውም ነገር አመስግኗት ወደ ቦታቸው ሲመለሱ አዳ እንደ ፍቅረኛ ያዘችው። ከዚያም ተያይዘው ወደ ቦታቸው ተመለሱ። አቶ ሰርዳርም ከስዊዘርላንድ ያመጣሁትን ቸኮሌት አምጡት እስኪ ብሎ አዘዘ። ቦራንም ቀለበት ማሰር ወይም ሰርግ አስባችኋል ብሎ ጠየቀው። ከአዳ ጋር መሆኑ ነው። በጣም ፈጥኗል ሲል ቦራ፣ ወይዘሮ ሱዳም ፈጠነ፣ 3 ዓመት አሳልፏቸዋል እኮ። ቦራም 3 ዓመት አይደል ብሎ ሳቀ። አዳ በምልክት እንዲስማማ ትነግረዋለች። ቦራም ያን መገመት አይቻልም አለ። ወይዘሮ ሱዳም እንዳታጣት ይህችን ልጅ እንዳታጣት አለችው። ቸኮሌቱ መጣ። ኦስካር ቸኮሌቱን ያነሳና አንድ ይጎርሳል። ከዚያ ውስጡ ያው አልኮል እንዳለ ይረዳና አዳን አያት። ቦራ ስለ ፕሮፖዛሉ ለአቶ ሰርዳን ጠየቀው። ጥሩ ነው ግን ከባልደረቦች ጋር መምከር አለብህ አለው አቶ ሰርዳር። እነሱ ሲያወሩ ኦስካር የሆነ ተንኮል አስቧል። አዳ ቸኮሌት ትፈልጊያለሽ ብሎ ሰጣት። በጣም ደግነህ ብላ እያሾፈች ተቀበለችው። አንድ አነሳች። መልካም ይሁን አላት። አዳ ትፈታውና ሙሉን በላች። ግን ወዲያው ተቀየረች። ኦዝጋር ለውጡን እንደጠበቀው ሆነለት። አዳ ሳቀች። ቦራም ደነገጠ። አዳ አላት። አይኗ ፈጠጠ። በጣም እየሳቀች ነው አዳ። ቦራም አዳ ደህና ነሽ በምልክት አሳየችው። ተነሳች። ቦራም የኔ ብቻ የኔ ውድ ተቀመጭ እባክሽ፣ ምን እያደረግሽ ነው አዳ እያላት ለመናት። እየሳቀች ተነስታ እናም አድምጡኝ ክቡራንና ክቡራት፣ እኔ እዚህ ነኝ፣ እዚህ ነን፣ ወዲህ ዙሩ፣ ሁላችሁም እያያችሁኝ ነው። ሄዳ ማይኩን ወሰደች። ቦራ ጠራት። አአ አለችው። አዳነይ። ሰርዳርም ቦራ ምን እየተካሄደ ነው? ኦዝጋርም ቸኮሌቱ አልኮል ያለበት ይመስለኛል፣ እሷ እንደ ጠጣ ሰው ነው እየሆነች ያለችው አለ። አዳ እያለቀሰች ማንም ሰው አይፈልገኝም ግሪካዊውን ጨምሮ ማንም ሰው አይፈልገኝም፣ ግን እሱ ይፈልጋል። ግን ሀሳቡ ትንሽ ያደናግራል። ወንዶች እንዲህ ናቸው። ቱጄ ደስ አላት። ቱጄ ፈገግ ብላ ታደምጣለች። እነሱ እናታቸው እንድንሆን ነው የሚፈልጉት። ጓደኞቻቸው እንድንሆን ይፈልጋሉ። እንሆናለን። ቱጄም አቶ ቦራ ፍቅረኛህን ከመድረኩ ታወርዳት አለችው። አፍሽን ዝጊ ቱጄ አላት በንዴት። ኦዝጋርም ሁሉም ነገር ወደ ሌላ አቅጣጫ ሄዶባታል፣ ለዚያ ነው ልትቃወም እየሞከረች ያለችው ይላል። አዳ ንግግሯን ቀጠለች። ነፃ የሆነ ሰው ቆንጆ ሴት ይመለከታል። ያገባ ባል ግን ማንኛውንም ሴት ነው የሚያየው፣ በተለይ ሆዱ ከሞላ። እንደ ራሰ በራ እነሱ የበለጠ የከፉ ናቸው። ሰርዳርም ለዚህ ሁሉ ማብራሪያ እንደሚኖር ተስፋ አደርጋለሁ አቶ ቦራ አለው። አዳ ቀጠለች። ወይዘሮ ሱዳ ብላ ተናገረቻት እያለቀሰች ወደ መድረኩ ወጣች። አንድ ሴት ነበረች። እኔ አይደለሁም ልሆንም አልችልም። እሷ የጓደኛዬ አክስት የአጎት ልጅ ነች። ለ3 ዓመታት ባለቤቷ አሞኛት ልጅቷን ጠላት። ከዚያ በጣም ጥሩ የሆነች በጣም ቆንጆ ጎበዝና ቀጠን ያለች አግኝቶ እሷን ተዋት። ሰርዳር ሳቀ። ይህች ልጅ እብድ ነች። መጀመሪያ ላይ ጥሩ ነበረች። ከየት ነው ያገኘሃት አቶ ቦራ አለው። ቦራም እዚህ የሚያስቅ ነገር አላየሁም አቶ ሰርዳር፣ እሷ ትንሽ ጠጥታ ነው ያ ነው በቃ ይለዋል። ቦራም አቶ ሰርዳር እያንዳንዱ ሰው ራሱን ነው የሚወክለው። እሷ ወደምትለው ብንመለስ ምናልባት የሆነ ነገር የምታውቀው አለ አይደል? ምን ታስባለህ? ወይም ደህና ስትሆን አዳን ጠይቃት እሺ አለው። ሰርዳርም መልስ ካላት እንጠይቃታለን አለ። ከፈቀዳችሁልኝ ሊሄድ ነው፣ ስለረበሽናችሁ ይቅርታ ብሎ ቦራ ወደ አዳ ሄዶ አዳም ትዘፍን ነበረ። ኦ አቶ ቦራ መጣ። አዳ በቃሽ፣ ቤት በወስድሽ ይሻላል ነይ አላት። አይ ብንዘፍን ይሻላል አለች አዳ። በግድ አቅፎ ይዟት ሲወጣ እየዘፈነች ነበረ። ወይዘሮ ሱዳ፣ ወይዘሮ ሱዳ ከዚህ ማሰሮ ተጠንቀቂ ብላ እየነገረቻት ቦራ ይዟት ወጣ። ከዚያም ወደ ቤት አመጣት። አዳ ተኝታለች። ቀበቶዋን ፈታው፣ ቀሰቀሳት። ነይ ነይ አዳ ብሎ ተሸክሞ ወደ ቤት ይዟት ሄደ። ቤተሰቦቻቸው የተጨቃጨቁ ነበረ። የአክስቷ ባል ሄዶ ሆቴሉን ንገሩኝ ሄጄ አመጣታለሁ እያለ አክስቶቿን እየጨቀጨቃቸው ነበረ። ከዚያ በሩ ተንኳኳ። በር ከፈተ። ቦራ እንዳቀፋት ነው። አክስትም ምን ሆና ነው ደህና ነች አለች። አይ አልኮል ያለበት ቸኮሌት በልታ ነው አለ ቦራ። ማን አንተ ልጅቱን ስጠኝ አለ ያክስት ባል። ቦራ አዳን አስተኝቶ ሊወጣ ሲል ያክስቷ ባል ቦራን አናገረው። ቦራም አዳ ያጠፋችውን ሁሉ ነገረው። ግን አዳ በፈለገች ሰዓት ነገ መታ ውሉን ስለማፈርሰው ገንዘቧ እንድትቀበል ነግሮት ወጣ። አክስቷ አዳ ጋር ገባች። አዳ እያለቀሰች ሁሉንም እንዳበላሸች ነገረቻት። በየት ያመጣት ቦራ እንደሆነ ስትነግራት እያለቀሰች አለቀሰች። አክስትም እህቷ እንደወደደችውና ቆንጆ እንደሆነ ስትነግራት ተዩ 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 እኔ ኦዝጋር ነው የምፈልገው፣ እጣ ፈንታዬ ኦዝጋር ነው እያለች ለአክስቷ እያለቀሰች አወራች። ምን ነበር የተፈጠረው እያለች አዳ ስታስብ አክስትም አልኮል አልተፈቀደልሽም፣ እንዴት ያን አልኮል ያለበት ቸኮሌት ትበያለሽ? አዳም ሩዝ ጋር እራቱ ላይ ሩዝ ጋር ነበር ብላ ነገረቻት። ከዚያም ሩዝ ጋር ብላ የምትጠራውን አሻንጉሊት ደበደበችው። አክስትም ገላገለቻት። ቦራ ቢሮ እንድትመጣ ያላትን ነገረቻት። ግን ሊያባርርሽ ነው ስትላት አዳ አለቀሰች። ቦራ እያሰበ ነው። አዳም ቦራን ይቅርታ እንደምትጠይቀውና እድል ቢሰጣት ያን እያሰበች ነበረ። አሁን ቦራ ቢሮ ሲገባ ቱጄ እራቱ ላይ የተፈጠረውን ነገር ለሰራተኞች ስታወራ ደረሰ። እሱ ጋር እንድትመጣ ጠርቷት ወደ ቢሮ ገባ። ቱጄም እንዴት ያለ አስፈሪ ምሽት ነበር። እስከ ጠዋት ስለ አንተ ሳስብ ነበር። እሷ ታሳፍራለች እና ቢሮ ውስጥ ስለ ጉዳዩ ለማውራት አላመነታሽም ነበር አይደል እንዴ ቱጄ ይላታል። ቱጄም ቦራ 27 ምን ነበር ያደረገችው?
ስም አላት አዳ፣ አዳ ነው ስሟ። ገብቶኛል። የ20 ሚሊዮን ሊሬ ኮንትራት ላበላሸሽ ልጅ እየተከላከልክ ነው። ለማንም እየተከላከልኩ አይደለም ቱጄ፣ አሁን ብቻዬን መሆን አለብኝ ሲላት ቱጄ ወጣች። አዳ ቢሮ ስትገባ አቀባበላቸው ያስፈራ ነበር። ወዝጋር ጋር ሄዳ ከረሜላዎቹ አልኮል እንዳላቸው ታውቅ ነበር። እንዴት እንዲህ ታደርጋለህ? እንድትሄጂ ነግሬሽ ነበር፣ አልሄድሽም። በጣም ቆንጆ ነበር 27 እያለች ቱጄ መጣች። ትናንት ማታ ከሳቄ የተነሳ መንጋጋዬ ተጎድቶ ነበር ብላ ያን ማታ ጊዜ ሰክራ የዘፈነችውን ዘፈን ዘፈነችላት። የዚኔ ሌሎችም ተቀብለው ዘፈኑት። አዳ ወደ ቦራ ቢሮ መጣች። አቶ ቦራ ይቅርታ፣ ይህም ማለቴ ዋጋ እንደሌለው አውቃለሁ። በጣም ነው የማዝነው አቶ ቦራ፣ ሁሉንም ነገር አበላሽቻለሁ። ምናልባት እንዳስተካክለው እድል ትሰጠኛለህ? የአንቺ ጥፋት አይደለም አዳ። የምር እንዲያ ነው የምታስበው? ከጅምሩ የማይረባ ሀሳብ ነበረ። አንቺ ንጹሕ ነሽ። ለተፈጠረው ነገር ምክንያቱ እኔ ነኝ። ስለዚህ ብሎ ቼክ ጻፈላት። አንቺ ይህ ይገባሻል፣ እኔ ደግሞ ማጣት አለብኝ አለ። አዳ ቀሚሱን አጥባ እንዳመጣችና አንዱን እግር ጫማ ደግሞ ፈልጋ እንዳጣችው ነገረችው። እናም እሱ በሚከፍላት ገንዘብ ገዝታ እንደምትከፍለው እንደምትመልስ ጫማውን ነገረችው። 1 ሚሊዮን ሊሬ ቼክ ሰጣት። አዳ ቼኩን አንስታ ቀዳ ጠረጴዛው ላይ አደረገች። 1 ሚሊዮን ሊሬ ቀደድሽ አላት። ይቅርታ ይቅርታ ጠይቃለሁ አቶ ቦራ ይቅርታ እያለች እያለቀሰች ቢሮውን ለቃ ወጣች። የዛሬው ትዕይንት ይህንን ይመስል ነበር። እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። ቻው።